ሰላም ጤና ይስጥልኝ፣ እንደምናላችሁ ውድ የቅኔ ሚዲያ ተከታታዮች፣ እግዚአብሔር ይመስገን እኔ ሰላም ነኝ። ዛሬ ደግሞ የስጋ እንቁላል ወይም ስቅስቆሽ የሚባል ቆንጆ የስጋ ወጥ አሰራርን አሳያችኋለሁ። እስከ መጨረሻው ከኔ ጋር ሁኑ። ከዚያ በፊት ለቻናሌ አዲስ ከሆናችሁ subscribe በማድረግ፣ ሀሳብ አስተያየት ካላችሁ comment ላይ በመጻፍ፣ እንደተለመደው like ና share እያደረጋችሁ አብራችሁ ይሁኑ። ወደ አሰራሩ እንሄዳለን። እዚህ ጋር በዋነኝነት የምጠቀመው ስጋ ነው። የተፈጨ ስጋ አለኝ። የምጠቀማቸውን ቅመማ ቅመሞች ደግሞ ልንገራችሁ። የተፈጨ ኮረሪማ እጠቀማለሁ። በዛ አድርጌ የምጠቀመው ኮረሪማውን ነው። ከዛ ጨው እንደ ፍላጎታችን በትንሹ፣ የተፈጨ ቁንዶ በርበሬ እንጨምራለን። የቁንዶ በርበሬ ነው አሁን የጨመርሁት። ከዛ በመቀጠል ነጭ ቅመም። የቅመማ ቅመሞችን አዘገጃጀት የምትፈልጉ ከሆነ profile ኤን ተጭናችሁ ወደ ታች ወረድ ወረድ በማለት ብዙ የቅመማ ቅመም አዘገጃጀት ከዚህ በፊት የሰራሁላችሁ ቪዲዮ አለ፣ ማየትና መጠቀም ትችላላችሁ። ነጭ ቅመም ጨምሬያለሁ። ከዛ በመቀጠል እንቁላል ነው። ከዛ ትንሽ የፍርኖ ዱቄት። ከዚህ በኋላ ሁሉንም ቅመማ ቅመሞቹንና ስጋውን በደንብ አድርገን እንለውሰዋለን። በደንብ መለወስ አለበት። ያው እኔ ቪዲዮን ስለምቆርጠው በደንብ ጊዜ ወስጄ ልውስ አድርጌ በደንብ እንዲዋሃድ ስለምፈልግ እንደዚህ ስጋውን ከቅመሙ ጋር ልውስ አደረኩት። ከዛ በኋላ የእንቁላል ቅርጽ እያስያዝሁ በትንሽ በትንሹ አድቦለቡልና አዘጋጃለሁ። እንግዲህ እኔ የአክስቴ አሰራር ነው እና ብዙ ጊዜ የሚሰራው በበግ ስጋ ነው ብላኛለች። የበግ ስጋ እናንተ ደግሞ በአካባቢያችሁ ምን ተብሎ ይጠራል? ስቅስቆሽ ይባላል ብላኛለች። እንግዲህ እንደምትመለከቱት እንደዚህ እንቁላል ቅርጽ እያስያዘው እንደዚህ ሁሉንም ያዘጋጀሁትን ስጋ፣ የቀመምኩትን ስጋ እንደዚህ አዘጋጀሁት። ከዚህ በኋላ ስጋውን ከፈለጋችሁ በ oven ማብሰል ትችላላችሁ። ከፈለጋችሁ በመጥበሻ ዘይት ታደርጉና መጥበስ ይቻላል። እኔ ግን እንደዚሁ ነው የምሰራው። ሌሎችን ግብአቶች ላሳያችሁ። ቀይ ሽንኩርት፣ የተፈጨ ቀይ ሽንኩርት አለኝ እዚህ ጋር። ከዛ ማጣፈጫ ደግሞ እርጥብ ቅመም፣ እርጥብ ቅመም ማለት ነጭ ሽንኩርት፣ ዝንጅብል አንድ ላይ የተፈጨ። ከዛ እንደ ሁልጊዜው ድስታችን እንጥድና ቀይ ሽንኩርቱን በደንብ አድርገን በውሃ እናበስለዋለን። ቁሌቱን ቆንጆ አድርገን ነው የምንሰራው። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። በእናንተ አካባቢ ደግሞ ምን እንደሚባል comment ላይ ጻፉልኝ። እንደዚህ አድርጌ ሽንኩርቱን እንግዲህ ክድ እናደርገውና ትንሽ ውሃ እየጨመርኩ በደንብ ሽንኩርቱ እንዲበስል አደርጋለሁ። ጊዜ ወስጄ ነው የማበስለው። እንደ ሁል ጊዜው ቪዲዮን እየቆራረጥኩ ስለሆነ ማቀርብላችሁ ለእናንተ እንዳይሰለቻችሁ አጥር አድርጌ ለማቅረብ ነው ማለት ነው። ስለዚህ ሽንኩርቱን በደንብ አብስየው አሳያችኋለሁ። እንደምትመለከቱት እንግዲህ ሽንኩርቱ እንደዚህ ቀላ ብሎ ከበሰለልን በኋላ ከዛ በመቀጠል ዘይት እንጨምራለን። ዘይት ወይም በቅቤ ብቻ መስራት ትችላላችሁ እናንተ እንደምትፈልጉት። ዘይት ጨምርና በደንብ አድርጌ ዘይቱን አቁላለዋለሁ። Like እያደረጋችሁ ቪዲዮ ለሌሎች እንዲደርስ ያግዘኛልና አይከፈልበትም። Like አድርጉ። ብዙ view አለኝ ግን like የሚያደርግ የለምና like የምታደርጉትን ከልብ አድርጌ አመሰግናለሁ። Like ያላደረጋችሁ ደግሞ like እያደረጋችሁ። በርበሬ ጨምርኩ። ዘይቱን ጨምሬ ትንሽ ካቁላላሁት በኋላ በርበሬ ወይም የበርበሬ ድልህ ካላችሁ በጣም ቆንጆ ነው። ግን እኔ በብትን በርበሬ እየሰራሁ አሳያችኋለሁ። በደረቁ እንግዲህ እንደዚህ እሽት እያደረግን በትንሽ በትንሹ የፈላ ውሃ እየጨመርን በርበሬውን ቆንጆ አድርገን እናቁላለዋለን። እንደ ሁልጊዜው ቁሌቱ ላይ በደንብ ሲሰራ ነው በርበሬ የሚጣፍጠው። ትንሽ የፈላ ውሃ እንደዚህ እየጨመርኩ ቁሌቱን ቆንጆ አድርጌ እሰራዋለሁ። ሀሳብ አስተያየት ካላችሁ comment ላይ ጻፉልኝ። Subscribe ያላደረጋችሁ subscribe እያደረጋችሁ ተቀላቀሉኝ። እንደዚህ አዳዲስ ቪዲዮ ስለቅ ይደርሳችኋል። ሌላው ደግሞ አዲስ የቲክቶክ account ከፍቻለሁና follow አድርጉኝ። Follow ያደረጋችሁኝ ሁሉ እመልሳለሁና ቲክቶኬን follow እያደረጋችሁ ተቀላቀሉኝ። Link ኡን አስቀምጥላችኋለሁ።
እንደምትመለከቱት እንግዲህ ቆንጆ አድርጌ እያቁላላሁት ነው። ቁሌቱን ቆንጆ አድርጌ ነው የምሰራው። ትንሽ ውሃ ጨመር ጨመር እያደረጉ መረቁ ትንሽ ቀጠን ያለ እንዲሆን አደርጋለሁ። ከዚያ በመቀጠል እርጥብ ቅመም ነው የምጨምረው። እርጥብ ቅመሙን ጨምሬ እንደዚህ ካቁላላሁት በኋላ ከዚያ ቅቤ እንጨምራለን። የዚህን የቅቤ አነጣጠር ከፈለጋችሁ description box ላይ link ኡን አስቀምጥላችኋለሁ። በጣም ቆንጆ የቅቤ አነጣጠር ነው። በቅርቡ የሰራሁት ቪዲዮ ነው። በዚህ አጋጣሚ እንድትመለከቱት እየጋበዝኳችሁ ነው ማለት ነው። ቅቤውን ጨምሬ በደንብ አድርጌ እንደዚህ ካቁላላሁት በኋላ ቁሌቱን ምን እንደሚመስል ተመልከቱት። በጣም ወፍራም አይደለም፣ ቀጭንም ያልሆነ ቆንጆ ቁሌት እንደዚህ ሰራው። ከዚህ በኋላ ያዘጋጀሁትን ስጋ ጣል ጣል ነው የማደርገው። እሳቱን ቅንስ አደርግና ስጋውን እንደዚሁ ጨምረዋለሁ። እንዳልኳችሁ ነው። እናንተ ከፈለጋችሁ በ oven ጠብሳችሁ መጨመር ትችላላችሁ። ሌላው ደግሞ በዘይት መጥበስ ይቻላል። እንደ ፍላጎታችሁ ነው። እኔ እንደዚሁ ነው የሰራሁት ዛሬ። ከዛ እንደዚህ እያደረግን ቁሌቱን ስጋው ላይ ስጋውን ቁሌቱ ላይ ጣል ጣል እናደርጋለን። ከዚህ በኋላ እሳቱን ቅንስ እናደርግና ስጋው የራሱ ውሃ አለው። ሲጠበስ ነው የሚጠፋው ወይም ሲበስል ቀስ እያደረግን እያማሰልን እንደዚህ አልፎ አልፎ ክድን እያደረግን በደንብ እስከሚበስል ድረስ ጊዜ ወስደን እናበስለዋለን። እንደዚህ ይፈረካከሳል ምናምን ምንም እንትን አይልም፣ አይፈረካከስም። ልክ እንደነበረ ነው የሚበስልላችሁ። እንደዚህ አልፎ አልፎ እንግዲህ እያማሰለው ቆንጆ አድርጌ አበስለዋለሁ። በጣም ነው የሚያምረው፣ በጣም ነው የሚጣፍጠው። ቅመማ ቅመሞች ሁሉ ቆንጆ ናቸው። እንግዲህ ሰርታችሁ እንደዚህ ለየት አድርጋችሁ ሰርታችሁ ሞክሩት። እንደዚህ እያደረግኩ እንግዲህ በደንብ እስከሚበስል ከድኜ እያበሰልኩ መጨረሻውን አሳያችኋለሁ። ይኸው እንደዚህ ቆንጆ ሆኖ እየደረሰልኝ ነው። አያችሁት? ምንም አይፈረካከስም ምናምን እንደነበረ ነው የሚበስልላችሁ። ከዛ በትንሹ ነጭ ቅመም ጨመርኩ። ለቁሌቱ ደግሞ ማጣፈጫ ማለት ነው፣ ሳይበዛ ጨው በትንሹ እያመጣጠንን ማለት ነው። መከለሻ ወይም ኮረሪማ እንጨምራለን። ከዚህ በኋላ እሳቱን ዝቅ አድርገን ቅመማ ቅመሞቹን በደንብ ካዋሃደን በኋላ እሳቱን ዝቅ እናደርገውና ለትንሽ ደቂቃ ነው የምናቆየው። እንደምትመለከቱት እንደዚህ ቆንጆ ሆኖ ደረሰልኝ። አያችሁት? ከዚህ በኋላ እንጨልፈውና ደግሞ ላሳያችሁ እንዴት እንደሚያምር እንዴት እንደሚጣፍጥ ሰርታችሁ ሞክሩት እና ሀሳብ አስተያየታችሁን comment ላይ ጻፉልኝ። እስካሁን እየተመለከታችሁ like ያላደረጋችሁ ካላችሁ ግን like አድርጉ። እንደዚህ ቆንጆ አድርጌ የስጋ እንቁላል ወይም ስቅስቆሽን ጨርሻለሁ። ስለተከታተላችሁ ስለምሰጡኝ ሀሳብ አስተያየት ሁሉ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ። ቻው።